የኮሮና ቫይረስ በሀገራችን ከመከሰቱ ጋር ተያይዞ ሁሉም በያለበት አጠቃላይ ቅድመ ጥንቃቄውን እያደረገ ነው የሚገኘው። እንግዲህ የአዲስ አበባ ከተማ አስተዳደር በኮሮና ቫይረስ ስጋት ምክንያት የተለያዩ የንጽህና መጠበቂያ እቃዎችን፣ ቁሳቁሶችን መግዛት ለማይችሉ ወገኖች በከተማ አስተዳደሩ ስር ዋና ኮሚቴና አብይ ንዑሳን ኮሚቴዎችን በማቋቋም ቅድሚያ ለሰብአዊነት በሚል መሪ ቃል በዚህ አሁን በተገኘንበት ኤግዚቢሽን ማዕከል የተለያዩ የንጽህና መጠበቂያ ቁሳቁሶችን በድጋፍ መልክ እያሰባሰበ ይገኛል።
የሚሰበሰቡት የንጽህና መጠበቂያዎች በአይነት 8 ሲሆኑ በብዛትም ከ1 ሚሊዮን በላይ ለመሰብሰብ መታቀዱ ተገልጿል።
ከ1 ሚሊዮን በላይ የሚሆኑ የተለያዩ የንጽህና መጠበቂያ ቁሳቁሶችን ለመሰብሰብ እንቅስቃሴውን ዛሬ በይፋ ጀምሯል። በርካታ ግለሰቦች፣ ተቋማት ድጋፍ እያደረጉ ነው። ከነዚህ መካከል የኢትዮጵያ ቀይ መስቀል ማህበር ወደ 5000 በረኪናዎች፣ ወደ 7500 የሚሆኑ የተለያዩ የገላና የእጅ መታጠቢያ ሳሙናዎች፣ የልብስ ሳሙናዎች ልገሳ አካሂዶልናል። ግለሰቦች አልኮሎች፣ ሳሙናዎች፣ ለዚህ ለንጽህና ስራው የሚያግዙ ግብአትን እየደገፉ የሚገኝበት ሁኔታ ነው ያለው ማለት ነው።
አብይ ኮሚቴ በክቡር ከንቲባ የሚመራ ተቋቁሟል። የአብይ ኮሚቴ አባል ነን። እንደገና ንዑሳን ኮሚቴ ተዋቅረናል። ይሄ ንዑሳን ኮሚቴ ደግሞ ህብረተሰቡን በማስተባበር የተለያዩ ቁሳቁሶችን የማስገባት የማስተባበር ስራ ነው አንዱ የምንሰራው።
ቁሳቁሶቹን ድርጅቶች፣ ተቋማት፣ ግለሰቦችን ጨምሮ ማንኛውም ድጋፍ ለማድረግ ቀናይ ልብ ያለ ሁሉ ቦታው ላይ ተገኝቶ ልገሳ ማድረግ እንደሚችል የተገለጸ ሲሆን በበጎ ፍቃድ ላይ በተሰማሩ ወጣቶች ርክክብ ተደርጎም ለታለመለት ዓላማ እንዲውል ይደረጋል ተብሏል።
እዚህ ጋር መኪናቸውን ያቆሙና የመጀመሪያው ተግባር የሚሆነው እዚህ ጋር አንድ ቅጽ አለ። ቅጹ የለጋሹ ግለሰብ ወይም የድርጅት ስም፣ የለገሰው ቁሳቁስ አይነት፣ ብዛት፣ ምን ያህል ዋጋ ያወጣል የሚል ዝርዝር ነው እዚህ ጋር የሚገኘውና ተመዝግቦ ከጨረሰ በኋላ እዚህ ጋር ወጣቶች፣ እዚህ ጋር የምትመለከቷቸው ወጣቶችን ጨምሮ እዛ ጋር ያሉ ወጣቶች እንዳጠቃላይ የመጣውን እቃ ይረከቡና ወደ ውስጥ ወደ አዳራሽ ውስጥ ያስገባሉ ማለት ነው።
የድጋፍ ማሰባሰብ ስራውም ላልተወሰነ ጊዜ ተጠናክሮ የሚቀጥል መሆኑ የተገለጸ ሲሆን ልገሳ ሲያደርጉ ያገኘናቸው ተቋማትም የኮሮና ቫይረስን ለመከላከል በሚደረገው እንቅስቃሴ ውስጥ የንጽህና መጠበቂያ ቁሳቁሶችን የመግዛት አቅም ለሌላቸው አቅመ ደካሞች በተደራጀ መልኩ መድረስን ታሳቢ በማድረግ ድጋፍ ማድረጋቸውን ገልጸዋል። ተግባሩ የህሊና እርካታን የሚፈጥር መሆኑን በማንሳት
በተበታተነ ሁኔታ ህብረተሰቡን ከመድረስ በተቀናጀ ሁኔታ resource ን አሰባስበን በተቀናጀ ሁኔታ ህብረተሰቡን እንድረስ በሚለው እሳቤና ከክቡር ከንቲባችን በሰጠው አቅጣጫ መሰረት በጋራ ተቀናጅተን እየሰራን ያለ ነው። ስለዚህ ግንባር ቀደም ደራሽ ሆነን ህብረተሰባችንን ስንታደግ የሚሰጠን የሞራል ህሊናና እርካታ ምንም ወደር የማይገኝለት ነገር ነው።
የኮሮና ቫይረስ ወደ ሀገራችን ከመግባቱ ጋር ተያይዞም ለቅድመ መከላከል ስራ በአዲስ አበባ ከተማ የሚገኙ ከ2500 በላይ በጎ ፈቃደኛ ወጣቶች እጅ በማስታጠብ፣ ግንዛቤን በመፍጠር፣ ህዝብ የሚጠቀምባቸውን አውቶቡሶች በማጽዳትና መሰል ተግባራትን በማከናወን የበጎ ፍቃድ ስራዎችን እያከናወኑ ሲሆን ቁሳቁሶቹን በማሰባሰብ ሂደት ውስጥም በተመሳሳይ የበጎ ፍቃድ ስራው ላይ ተሰማርተው ያገኛቸው ጣቢያችንም ከወጣቶቹ ጋር ቆይታ አድርጓል።
ህብረተሰቡ በራሱ ፍቃድ የሚያመጣቸውን እቃዎች ወደ መጋዘን በማስገባት በጉልበታችንም እያገዝን ያለ ነው። ከዚህ በመቀጠል ደግሞ ህዝቡም ያው የራሱን ሚና እንዲወጣ በማበረታታቱም እያያችሁ ነው። ባነሮችም እየተለጠፉ ነው። በዛም ረገድ ህዝቡን እየጠበቅን ያለ ነው ማለት ነው።
ስሜቱ ለእኔ መልካም ነገር ነው ያሳደረብኝ ያለው። ምክንያቱም ይህን በማድረጌ ውስጤ በጣም ደስተኛ ነው። አቅም ባለኝ አቅም እረዳለሁኝ። እኔ በዚህ በኩል ደስተኛ ነኝ።
ስሜቱ በጣም ነው ደስ የሚለው። እዚህ ቦታ ስትመጪ ራሱ መምጣትሽ አስበሽ ማድረግ መምጣቱ ራሱ በጣም ነው ደስ የሚለው።
እዚህ እንግዲህ ተሰብስቦ የምንመለከተው እቃ በዚህ መልኩ ያው ከተጠራቀመ በኋላ አጠቃላይ በአዲስ አበባ ከተማ አስተዳደር በ10ሩም ክፍለ ከተማና በ121ዱም ወረዳ በኮሮና ቫይረስ ስጋት ምክንያት የንጽህና መጠበቂያ እቃዎችን፣ ቁሳቁሶችን መግዛት ለማይችሉ ግለሰቦች የሚከፋፈል ነው የሚሆነው። እነዚህ ቁሳቁሶችም ለግለሰቦቹ በሚሰጡበት ጊዜም እንግዲህ የተለያዩ የግንዛቤ ማስጨበጫ ስራዎችም ጭምር አብረው በጋራ በእነዚህ በጎ ፍቃድ ወጣቶችም ጭምር እንደሚደረግም ጭምር ሰምተናል ማለት ነው።
መዋቅሩ እስከታች ነው እየሰራ ያለው። እኛ በከተማ ስላለን ነው። ክፍለ ከተሞችም ወረዳዎችም ኮሚቴ ተዋቅረዋል። ይህንን እየሰሩ ነው ያሉት። ስለዚህ በተገቢው ማድረስ የሚቻለው ደግሞ ታችኛው ያለው አካል ሲሳተፍ ነው። ስለዚህ እኛ ማድረስ የምንችለው ታችኛው አካል እንዲያከፋፍል ማድረግ ነው። ግንዛቤ እያስጨበጠ በእኛም የምናከፋፍልባቸው ተቋማቶች ይኖራሉ። ስለዚህ ግብአቶቹ ከመጡ በኋላ እዚህ ብዙ የምናቆይበት ነገር የለም። ለተፈላጊው ሰው ለማድረስ ዝግጁ ነው ማለት ነው። ስለዚህ የግንዛቤ ማስጨበጫውም በዛው ተመሳሳይ።
የበጎ ፈቃደኞቹ ተግባር ኢትዮጵያውያን የችግር ጊዜን ተደጋግፎ ለማለፍ የሚያስችል ቅን ልብ ያላቸው መሆናቸውን የሚያመለክት ሲሆን በተቃራኒው ደግሞ አስከፊ ጊዜያትን ጠብቀው አላግባብ ለመክበር የሚሯሯጡ ጥቂት ራስ ወዳዶችም ዜጎች ላይ ከፍተኛ ጉዳትና የሰቀቀን ምንጭ እየሆኑ በመሆናቸው ይህ ተግባር ለማንም እንደማይበጅ አውቀው ከዚህ እኩይ ተግባራቸው ቢታቀቡ የበጎ ፈቃደኞቹ መልእክት ነው።
ብናፈራም ብናካብትም ብር ቢኖረንም የምንኖረው እዚሁ ሀገር ላይ ነው። የሚያደርጉትንም ሰዎች የምናውቃቸው ነው የሚሆኑት እና ተመልሰው ከህብረተሰቡ ጋር ለመቀላቀል ከሚያፍሩ ህዝቡን በተሰጣቸው ባገኙት ነገር ህዝቡን ቢያገለግሉ ብዬ እመክራለሁ። ምክንያቱም ያሳፍራል። ራሳቸውም ስለሚያፍሩበት በኋላ የሚያሳፍር ነገር ከማድረግ ብንቆጠብ፣ ህዝባችንን ብናገለግል እላለሁ።